በስመ አብ ብሎ ጀማሪ፣ በልጅነቱ ጸሎት ጀማሪ፣ ቀኝና ግራ ተሰለፋችሁ፣ በጠቅላላ ፋኖ ደራን ብላችሁ ገበሬው በሙሉ ወይዛ ዙሮ የጀግናን ስራ፣ የወንድን ስራ፣ የፋኖን ስራ ልንነግራችሁ ምኑ እንናገር ታውቁታላችሁ። ተኳሽ ከሆነ ተኳሽ ልበለው፣ ገዳይ ከሆነ ገዳይ ልበለው፣ ወንድ ከሆነ ወንድ ልበለው፣ ያለ ሁኔታው እንዳላውለው ነው ብሎ የእናንተ ወንድ። ኧረ እናንተ ከተረገዘ ካልቀረ ምጡ፣ ከተወለደ ካልቀረ ምጡ፣ ከተረገዘ ካልቀረ ምጡ፣ እንደ ፋኖ ነው እንደረመጡ፣ ተቅበጠበጡ ገብተው ከሳቱ፣ አምጣ ጥመደው ፍታ ስደደው፣ የፋኖ ጥይት የሚያስገድደው፣ የፋኖ ጥይት ሄደ በረራ አብልጥቅናው ጫንቃ ስጋ ሊበላ ሲል ነበር የእናንተ ወንድ። አረ እናንተ የሚሰማ ካለ እውነት ልናገር፣ የሚያዳምጥ ካለ እውነት ልናገር ሲል ነበር ወንድማችን። የሚያዳምጥ ካለ እውነት ልናገር ሲል ነበር። ምን የሚያዳምጥ ካለ እውነት ልናገር፣ የሚሰማኝ ካለ እውነት ልናገር ሲል ነበር አይቸው። የሚያዳምጥ ካለ እውነት ልናገር ሲል ነበር። ጀግናው ሰፊ የአማራ ፈረንጅ፣ ጀግናው አይቸው የአማራው ፈረንጅ፣ ጀግናው ወንድም የአማራው ፈረንጅ፣ የወንዶች ወንድም የአማራው ፈረንጅ እንኳን በከላሽ ይዋጋል በፈንጅ። አምጣ ጥመደው ፍታ ስደደው፣ የሰፊ ጥይት የሚያስገድደው፣ ሰፊ ሰፊ ሲሉ ሰፊ ደረሰ። ጀግናው ጀግናው ሲሉ ጀግና ደረሰ። ፋኖ ፋኖ ሲሉ ፋኖ ደረሰ። ተቃጣ ጥይት እያጎረሰ የእናንተ ወንድም የእናንተ ጋሻ፣ ክላሽ ማራኪ ከሰው ትከሻ፣ ብሬን ማራኪ ከሰው ትከሻ። ብልጥግናው ከቦ ሲል እጅ ስጥ፣ ብልጥግናው ከቦ ሲል እጅ ስጥ፣ ብልጥግናው ከቦ ሲል እጅ ስጥ። ፋኖ ይመጣል በቀይ ጥይት። አረ እንዴት አርጓጎጠበት! በቀይ ጠመንጃ በቀይ ጥይት፣ በእነሱ መሳሪያ በእነሱ ጥይት። አረ እንዴት አርጓጎጠበት! አምጣ ጥመደው ፍታ ስደደው፣ የፋኖ ጥይት የሚያስገድደው፣ የፋኖ ጥይት እነዚያ ሁለቱ ያለ ጭንቅላት ያለ ወርሻ ይመቱ ነው ብላት። አረ እናንተ የሚ ካላሉ፣ እንደነ ከፍ የሚ ካላሉ፣ እንደ ወላጃው እምቢ ካላሉ፣ እንደነ ሰጠኝ ባብል እምቢ ካላሉ፣ እንደነ ገርግር እምቢ ካላሉ፣ እንደነ ማዕድ እምቢ ካላሉ፣ እንደ ሞላጃው እምቢ ካላሉ፣ እንደነ አርማጭሆሽ እምቢ ካላሉ፣ እንደ ጠገዴ ጦር እምቢ ካላሉ፣ እንደ ወንዶቹ እምቢ ካላሉ፣ እንደ ፋኖ ጦር እምቢ ካላሉ፣ እንደ ጠገዴ እምቢ ካላሉ፣ እንደ ወልቃይት እምቢ ካላሉ፣ እንደ ጎጃም እንደ በለሳው እምቢ ካላሉ፣ እንደ መሀል ሀገር ሰው እምቢ ካላሉ፣ እንደነ ጎንደር እምቢ ካላሉ፣ እንደነ አፄ ምኒልክ እምቢ ካላሉ፣ መሞት አይቀርም መሳል በጉንፋኑ፣ ሞት አይቀርም መሳል በጉንፋኑ። እነ ከላሽን ዋጋቸው በዛ፣ እነ ኢንፎርትም ዋጋቸው በዛ፣ ታጣፊ ክላሽ ዋጋቸው በዛ። ሊሆን ላይሆንም ሌባው ጨበጠው፣ ሊሆን ላይሆንም ብልጥግናው ጨበጠው። ፋኖ መጣና አቅበጠበጠው፣ ፋኖ መጣና አቅበጠበጠው። የፋኖች ጥይት እነዚያ ሁለቱ። እንደ አርበኛው ጦር እምቢ ካላሉ፣ እንደ ወንዶቹ እምቢ ካላሉ፣ እንደ ሽመለ ጋራው እምቢ ካላሉ፣ እንደ ከፍ እምቢ ካላሉ፣ እንደ ወንዶቹ እምቢ ካላሉ፣ እንደ አርበኛውም እምቢ ካላሉ፣ መቼ ይገኛል የጀግና ውሉ? መሞት አይቀርም መሳል በጉንፋኑ ስለነበረ። ፋኖ ፋኖ ሲሉ ፋኖ ደረሰ። በጣጣ ጥይት እያጎረሰ።
ወይ ሽቦው ነው ወይ ካዝናው ነው። ኧረ ያው በዚህ ጥይት ብቅ ነው። ቆፈሩ ንቀለው።
አቅጥራኝና ከሰው ሳይወጣ አገር እያለ ሊዋጋ መጣ። ድንግሏ ምሽቴ ሊቀማኝ መጣ። አስበው ነበር ለመባል እንጂ፣ ወክረው ነበር ለመባል እንጂ፣ ወልቃይት ጠገዴ የተመኛት ለመባል እንጂ በሽቀ እየው በዚህ መጥተው ለኔ ይሏታል። በዚህ መጥተው ለኔ ይሏታል።
አበልጽግናው ጫንቃው ስጋ ሊበላ አልተዋጠኝም ገና ነው ጉዱ፣ አልተሻለኝም ገና ነው ጉዱ። ማንነታችን ብንጠይቅ አልተመለሰም ገና ነው ጉዱ። ማንነት ጥያቄ ብንጠይቅ አልተመለሰም ገና ነው ጉዱ። መቼ ይቀራል ከከተማ ወርዶ መቀዱ የእሳቱ ብጋት መጎራጎሩ በአንድ ክንድ መሳሪያ መጋደል ምንድን ነው? ለአምሳ ብር ለአማኒ መክዳት ምንድን ነው? ለገንዘብ ለሰው መቅጣት ምንድን ነው? ሰውን እንደ ፍየል ማሰር ምንድን ነው? ወንድነት ከሆነ ግንባር ላይ ይዞ ጠላት ጋር መፈታተን ነው ሲል ነበር። አንድም ለዓላማ አንድም ለስም ነው። ሕግ አወጣጡ እንዲህ ከሆነ፣ እንዲህ አሰጣጡ እንዲህ ከሆነ፣ ዘይት አሰጣጥ እንዲህ ከሆነ፣ ማስታወቂያ መርገጥ እንዲህ ከሆነ፣ ጥፋት ሳይኖረን እየታሰረ ጫካ ለመኖር ልብ የወሰነ አበራ ጎባው የማይነጋዱ ዘረኛ ገዳ በየመንገዱ ደጀን የማሩ የሶሮቃው ጁንታ እንደ ነብር ዘሎ የሚያንቀው እምቢ ካለማ ካልቀረምጡ ከተረገጠ ካልቀረምጡ እንደ ፋኖ ነው እንደ ረመጡ ተቀጠበጡ ከዚያ ጭቃው ከዚያም ከሳቱ ተው ስልህ ካልሰማማ አንተ ሌባ ስነግርህ ካልሰማማ የአህያ ሌባ ተው እባካችሁ፣ የፍየል ሌባ ተው እባካችሁ፣ ነገረ ሰሪ ተው እባካችሁ፣ ለብልጥግና መደውሉ ተው እባካችሁ፣ ሰርቶ መብላትን የታዘዛችሁ ሰይጣን በምክሩ ቢያሳስታችሁ ቄሶች አሉ አይደል የሚመልሷችሁ የጋኔል እሳት እንዳይበላችሁ እጌታው ደጃፍ ምነው መልሳችሁ መንጥሮ እንዳይበላ ጣዩን ፈራ አርሞ እንዳይበላ ዝናውን ፈራ ቁጭ ብሎ ቢያየው አጣ የሚበላ እቅም ጣለበት አራሽን ሁላ መሬቱ ባብል በሬው በክራይ ደግሞ ከሱ ላይ ያለ ክፈል ባይ ምን ሰምቶ ነው ዝም ብለህ መታይ አሁን በኋላ በምሽት ሌባ ይመጣል አሁን በሌት ሌባና ተዋሌት ነው ስራቸው የተያዙ ጊዜ የሽታቸው ብልጥግና በግቦ ዙሮ ፈታቸው የአባጃጉ ልጅ ያነ ጭላት የጎቤ ግሪ ያነ ጭላት የማቤ ግሪ ያነ ጭላት ተራምዶ ሄዶ ባለበት አህያ ሰርኮ ከመከሰስ ጉፋያ ሰርኮ ከመከሰስ ሳይሰሩ በልቶ ከመከሰስ የሰው ልጅ እንደ ፍየል አርሶ ከመከሰስ ይሻላል ሞቶ አፈር መልበስ እጥፍ እጥፍ እንደመጫኛ አንዳንድ ግርማም ይለዳኛ ቅርናታም ትግሬ ሸካራው ጦጣ አቅጠረኝነት ከሰው ሳይወጣ አገር እያለ ሊዋጋ መጣ ድንግሏ ምሽቴ ሊቀማኝ መጣ ወልቃይት ጠገዴ ሊወስዳት መጣ አስበው ነበር ለመባል እንጂ ሞክረው ነበር ለመባል እንጂ መሽቀ መሳል ያማረው ፋኖ ያማረው ልጅ ነው ምናምን መሽቀ መሳል ያማረው ልጅ ትልቅ ትንሹ ደህና ኑላችሁ፣ ወይዛዝሮቹ ደህና ኑላችሁ፣ ቄስ ተመለኩሴ ደህና ኑላችሁ፣ ወይዛዝሮቹ ደህና ኑላችሁ። የፋኖ መሪ እንዳይሞትብኝ፣ የፋኖ ኃላፊ እንዳይሞትብኝ፣ ፋኖ ጀግናው ፋኖ እንዳይሞትብኝ፣ አመራሩ በሙሉ እንዳይሞትብኝ፣ ቀኑ ጨለማ እንዳይሆንብኝ፣ ወያኔ ዙሮ መጥቶ እንዳይገዛብኝ ነው ብለው ትልቅ ትንሹ ደህና ኑላችሁ፣ ወይዛዝሮቹ ደህና ኑላችሁ፣ መኳንንቶቹ ደህና ኑላችሁ፣ ፋኖ በሙሉ ደህና ኑላችሁ። አብዝቼው ከሆነ ይቅርታ ባካችሁ።